ሰላም፣ እንዴት ናችሁ? እንዴት አደራችሁ? እኔ በጣም ደህና ነኝ። አሁን የምገኘው በሐዋሳ የመልካም ወጣት ማዕከል ግቢ ውስጥ ነው። በላይ በኩል ግንባታችንን ቀጥለናል። እግዚአብሔር አምላክ እየረዳን ነው። መልካም ወጣት መክፈቻ ሐሙስ ዕለት ይኖረናል። ሰሞኑን ስናገር እንደነበረው ከ8 ሰዓት ጀምሮ ማለት ነው። ሰዓት ላይ በጣም serious ለመሆን እንፈልጋለን። ስለዚህ ሁላችሁ ተጋብዛችኋል። አሁን ደግሞ ሐዋሳ ዝግጅትን አሳያችኋለሁ። ከየትኛው ልጀምርላችሁ? እነዚህ እየተዘጋጁ ያሉ ናቸው። ለመልካም ወጣቶች እየተዘጋጁ ያሉ ናቸው። ሌሎችም አሉ ሌላ ቦታ ላይ፣ ሌሎችም አሉ ሌላ ቦታ ላይ። ግቢውን የማጽዳት እንደዚሁም ደግሞ የ partition ስራ እየሰራንባቸው ያሉ ህንፃዎች ነበሩ። እነሱን አጠናክረን እየቀጠልን ነው። ሌሎችንም ህንፃዎች በአዲስ አበባው የአምልኮ አዳራሻችን ግንባታ ምክንያት ያዝ አድርገናቸው የነበሩትን አጠናክረን እንቀጥላለን። የሻወር፣ የመታጠቢያ እንደዚሁም ደግሞ የመመገቢያ ቦታዎችን እያመቻቸን ነው። እግዚአብሔር አምላክ እየረዳን ነው። ወዳችኋለሁ። ጸልዩልን። ልክ የሚቀጥለው የፊታችን እሁድ ጠዋት ወጣቶች መግባት ይጀምራሉ። ወጣቶች መግባት ይጀምራሉ። ወጣቶች መግባት ይጀምራሉ። የዘንድሮ ዓመት መልካም ወጣት በጥሬ ስጋ ነው ማለት ነው። በጥሬ ስጋ ይሆናል ማለት ነው። ለምንድን ነው ወጣቶች አንዳንድ ሺህ ብር የሚያዋጡት? የተሰጠኝ በነጻ ጸጋ ነው። ከበሬ በነጻ አልተሰጠኝም እና ለዛ ነው በሬ በነጻ፣ ሽንኩርት በነጻ፣ ዘይት በነጻ አልተሰጠኝም። አንዳንድ ሰዎች ለምንድን ነው አንዳንድ ሺህ ብር ማዋጣት ያስፈለገው ብለው የሚጠይቁ ሰዎች አሉ። መልሱ ይሄ ነው። ሌሎችም ወጪዎች ማለት ነው፣ ሽንኩርት፣ ዘይት፣ በርበሬ እና የመሳሰሉ ነገሮችን cover ለማድረግ፣ ለምሳሌ ትራንስፖርት፣ የከተማ ውስጥ ትራንስፖርት ከ dorm ወደ አዳራሽ ለመሄድ ነዳጅ መንግስት እስካሁን ድረስ በነጻ አልሰጠንም። መኪናም እስካሁን በነጻ ተሰጥቶናል? አልተሰጠንም። ፍራሽ በነጻ ተሰጥቶናል? አልተሰጠንም። ስለዚህ እነዚህን ሁሉ፣ ለምሳሌ ምግቡን የሚያበስሉት በነጻ ነው የሚያበስሉት? አይደለም። እንጀራስ የሚጋግሩት ተከፍሏቸው ነው። ስለዚህ ጤፍ ገዝተን ነው። አሁን ለምሳሌ ለአንደኛ ዙር 38 ኩንታል ጤፍ ተዘጋጅቷል። Already ተቦክቷል። እሱንም አሳያችኋለሁ። እነዚህ ሁሉ ተከፍሎባቸው ስለሆነ የሚመጡት፣ አሁን ይሄ እንግዲህ በየቀኑ ለ40 ምናምን ቀን የሚታረድ ከሆነ አይበቃም፣ አይበቃም። እዚህ ጋር ለትራንስፖርት ready እያደረግን ነው የሚገኘው። አንድ ማኪያቶ፣ የመንገድ ላይ ቡና 10 ብር ከፍለው እየጠጡ፣ አንዳንዶች ከፍለው በጠጡት ቡና ለምንድን ነው ወጣቶች አንዳንድ ሺህ ብር የሚያዋጡት ብለው ይጠይቃሉ። እና እንግዲህ እንዲህ አይነት ትግል ነው የገጠመን። እግዚአብሔር እየረዳን ነው፣ ደግሞ ይረዳናል። ሐሙስ ዕለት መቅረት አይቻልም። ሐሙስ ዕለት ቦታም ባታገኙ መምጣት ብቻውን ማገልገል ነው። መምጣት ብቻውን፣ እዛ ጋር መምጣት ብቻውን አገልግሎት ነው። መምጣት ብቻውን አገልግሎት ነው። እግዚአብሔር እየረዳን ነው። በየአመቱ by the way አንዳንድ ነገር achieve እያደረግን ነው አይደል? በየአመቱ አንዳንድ ነገር እያሳካን ነው። ለምሳሌ የአዲስ አበባውን የአምልኮ አዳራሽ በዚህ አመት አሁን በያዝነው 2014 እግዚአብሔር አሳክቶልናል። ይሄ ደግሞ ትልቅ ድል ነው፣ ቀላል አይደለም። ለዛውም በዚህ ጊዜ ማለት ነው። ለምሳሌ እዚህ እንጀራ ቤት አለን። የሊጥ ቦሃቃዎች ናቸው እነዚህ። እስቲ ቤቲን ጥራልኝ። እነዚህ በጠቅላላ የሊጥ ማብኪያዎች ቦሃቃዎች ናቸው። እዚህ እንጀራ የሚጋገርበት ቦታ ነው። ይሄ የእንጀራ የሚጋገርበት ቦታ ነው። ወደዚህ ደግሞ እንጨት አለ። እዛ ወጥ የሚሰራበት ቦታ ነው። ፍራሽ ደግሞ ሌላ ቦታ አለ። እዚህ ቤትሻ ነይ እስቲ አስጎብኝን እስቲ። እስቲ ሰባት ቤተሰቦች አስመዝግቤ ያለው ብላለች መሰረት። ይሄው እዚህ ይሄ ቡኮ ነው፣ ቡኮ ነው የሚባለው። ይሄ ጠቅላላ እሺ፣ እነዚህም ጠቅላላ ማለት ነው። እነዚህ ጠቅላላ እንግዲህ እዚህ አለ። እንግዲህ እንደነገርኳችሁ ነው። አንዳንድ ሺህ ብር የምናዋጣበት ምክንያት ጤፍ ገበሬዎቹ በነፃ እስካሁን አልሰጡንም። ለዛ ነው የምናዋጣው። ዘይትም፣ ሽንኩርትም፣ በርበሬም እንደዚሁም እንጀራ የሚጋግር ወጥ የሚሰራ እንጨት አይደል? እንጨት፣ የመኪና ትራንስፖርት እነዚህን ሁሉ ያካተተ ነው። እዚህ እቃ እንደዚህ እንዴት ነሽ? ደህና ነሽ? እሷ የድሬ ልጅ ነች። ድሬዳዋ ሰፈር ነሽ? ደቻቱ ያውቋታል። የደቻቱ ሰፈር ልጆች አሁን አንደኛ ሆነሻል።
እግዚአብሔር ይባረክ።
ተቀይረሻል።
እውነት ልጄንም አምጥቼ ይኸው እያስተማርኩ ነው። እግዚአብሔር ይባረክ። አንደኛ ጌታ፣ ሁለተኛ ዮናታን አክሊሉ። እግዚአብሔር ይመስገን።
አሜን።
ጥሩ ወንድሜ፣ ጥሩ ሁሉ ነገር በቃ ከእግዚአብሔር በታች እሱ ነው ያለው።
እሺ፣ እኔ ያገኘኋት እዚህ እንደምትመለከቱት ዘይት አለ፣ ሳህኖች እዚህ ተዘጋጅተዋል። አሁንም ያያቸዋትን ልጅ ያገኘኋት ለአገልግሎት ድሬዳዋ ሄጄ ነው። እዛ በሄድኩበት ጊዜ በጣም በተስፋ መቁረጥ ውስጥ ነበረች። እግዚአብሔር ግን አሁን ዛሬ ታሪኳን ቀይሯት ከሱስ ወጥታ፣ ከመጠጥ ከስካር ወጥታ ለምልማለች እንደዚህና ጌታን እናመሰግናለን። ወደዚህ ደግሞ አለ፣ ወደዚህ ደግሞ አለ። እዚህ ነጭ ሽንኩርት አያለሁ። እዚህ ወጥ የሚበስልበት ቦታ ነው። እንጨቶች ready ተደርገዋል። Ready ተደርገዋል። ሙሉ ቤተሰብ ይዞ እንኳን ደብረ ዘይት መውጣት ይጠይቃል። አዎ አሳይቻቸዋል። ሙሉ ቤተሰብ እንኳን ይዞ ደብረ ዘይት ወይም ደግሞ እንዲህ ለሽርሽር መውጣት እንኳን በጣም ብዙ ቅንጅት ይፈልጋልና እግዚአብሔር አምላክ እየረዳን ነው እዚህ የደረስነው። ሁኔታዎችን የሚያቀናጅልን እሱ ነው። ጌታን እንባርካለን። ወዳችኋለሁ። አሁን የምንገኘው ሐዋሳ ነው ማለት ነው። እዛ ጋር ላይኛው ነው አይደለ? ጌች የላይኛው ህንጻ partition ስራ እየተሰራ ነው። እዚህ አካባቢ ያለው ከላይ ያለው ማለት ነው። ወደዚህ አካባቢ ያለው እዛ አካባቢ ያለው partition እየተሰራ ነው። አይ ማስረዳትማ አለብኝ። ማስረዳው ለመልካም ወጣት ቤተሰቦች፣ ለማርሲል ቲቪ family ዎች፣ ይሄን ራዕይ ለሚያግዙ፣ ለሚደግፉ፣ አብረው ለሚያገለግሉ ሰዎች ነው የምናስረዳው። እየሰሙ ለማይሰሙ፣ እያዩ ለማያዩ አይደለም የምናስረዳው። የምናስረዳው እግዚአብሔር አምላካችን በራእያችን ጎን እንዲቆሙ ልባቸው ላነሳሳላቸው ሰዎች እናስረዳለን። እየተደረጉ ስላሉት፣ እየተሰሩ ስላሉት ነገሮች በአጠቃላይ እናስረዳለን። የመልካም ወጣት መክፈቻ ሐሙስ ከ8 ሰዓት ጀምሮ እንጀምራለን። እግዚአብሔር ደግሞ ይረዳናል፣ ደግሞም እየረዳን ነው። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Share አድርጉ። ዘንድሮ መልካም ወጣት ጥሬ ስጋ ነው ምንበላው ማለት ነው። ጥሬ ስጋ እየበላን ነው። ጥሬ ስጋ እየበላን ነው የምንማረው ማለት ነው። የምንማረው። እወዳችኋለሁ። ውጭ ሀገር ያላችሁ ጥሬ ስጋ ያማራችሁ ካላችሁ መልካም ወጣት ተመዝግባችሁ መምጣት ብቻ ነው ያላችሁ አማራጭ። ፈገግ እንድትሉ ብዬ ነው ይሄን ያልኩት። መልካም ውሎ ይሁንላችሁ። ተባረኩልኝ።